እንግዲህ እናትሽን ይቅርታ በያትና።
እኔ ወድ አይደለም፣ መጀመሪያ ላስረዳሽ። ማለት እንደዚህ አይነት ነገር እኮ ፈልገሽበት አይደለም የምትገቢው፣ ገባሽ አይደል? ብዙ ነገር ነው ማለት እኔ እዚህ life ውስጥ የገባሁት እንደዚህ አሁን እንዳወራልሽ በ simple ማለት በቃ እኔ እንደነገርኩሽ ነው ማለት ዝም ብዬ አይደለም የገባሁት። በጣም ብዙ ነገር ፈተና ያለፍኩ ሰው ነኝ እኔ፣ ገባሽ? አንቺም ሴት ነሽ፣ ለምን አትረጅኝም? ይሄ ነገር fam ጋር ለምን ይደርሳል?
ሰላም ውድ ተመልካቾቻችን እንደምንድን ናችሁ? ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ሰሞኑን እናቶች ናቸው የሚደውሉልኝ። አንድ ልጇ ዩኒቨርሲቲ ያለች እናት ናት። ልጅ እየተማረች ነው፣ ግን እንደ በፊቱ ብር አትጠይቅም። በእረፍት ሰዓትም ወደ ቤት የምትመጣ ከሆነ የእረፍቷን ጊዜ ሳትጨርስ ለመመለስ ነው የምትፈልገው። እናት ተማሪዎች ስትሰማ የእረፍት ጊዜው እንዳላለቀ ምናምን ነው የምትሰማው። More ደግሞ ያስጨነቃት ምንም ብር እየጠየቀቻት አይደለችም። ምንም አይነት ወጪ እያስወጣቻት አይደለችም። ማታ ማታ ስትደውል ስልክላትም፣ ሲቀጥል ደግሞ በምትደውልበት ሰዓት ላይም ወይ library ነው የምትሆነው ወይ ፈተና ላይ ነው የምትሆነው። መልሷ ይሄ ነው። ብዙ ጊዜ ከእናት ጋር አትሰጣትም፣ አታወራም። እና እናት በጣም ግራ ተጋብታለች። እስኪ ምን ላይ እንደሆነች ጠይቂልኝ ነው ያለችኝ፣ ወይ ተከታተይልኝ። እንደ አጋጣሚ ሆኖ ሄደን ነበረ፣ የምትማርበት ትምህርት ቤት ሄደን ነበረ። ከተጫረች ቆይታለች። ከትምህርት ቤቱ ውጪ ናት ማለት ነው። እንግዲህ ይቺ ልጅ ከትምህርት ቤት ውጪ ከሆነች ምን እየሰራች እንደሆነ አናውቅም፣ እርግጠኛ አይደለንም። ስልኳን ከልጆች ምናምን ተቀባብዬ ለመደወል ሞክሬያለሁ። ሳጣራም ያለችበት ስራ ጥሩ አይደለም። ስራውን እንግዲህ ከእሷ ጋር ስናወራ የምትሰሙት ይሆናል። ጥሩ ስራ እየሰራች አይደለችም። እንግዲህ እኔም በዛ በስራ ዘርፍ ነው ላግኝሽ ያልኳት፣ አንድ አይነት ስራ ስለምንሰራ ምናምን ብያት እሺ ብላኛለች። እንግዲህ ላገኛት ነው የቀጠረችኝ። እንግዲህ እንዲህ ጸጥ ያለ ቦታ ነው፣ green ነው ቦታውን በጣም ወድጃለሁ። እኔ ለራሴ by the way በጣም ነው የሚያምረው፣ ሰላም አለው ቦታው። እመጣለሁ ብላኛለች። እንግዲህ እስኪ ከምንቆም ቁጭ ብለን እንጠብቃት እና እንግዲህ ስትመጣ እንጠብቃታለን። ምን እየሰራች እንደሆነ ምን ላይ እንደሆነች ምናምን የምናጣራ ይሆናል ማለት ነው። እንግዲህ ትመጣለች ብዬ ተስፋ አደርጋለሁ። የቀጠረችኝ እዚህ ነው። ይከብዳል አንዳንዴ እናቶችን ባናታልል ባይ ነኝ። ባናታልል ብቻ ሳይሆን ህይወታችንን ራሳችንን እንደማታለል ነው። የሆነ ነገር ከተፈጠረ በግልጽ ተናግሮ የሆነውን ይሆናል ያልሆነውን አይሆንም ማለት ይሻላል ባይ ነኝ። ያው አንዳንዴ ደግሞ ሰው ነን፣ የሚያጋጥመን ነገር አይታወቅም፣ ምን ሊፈጠር እንደሚችል አይታወቅም። እንግዲህ ደግሞ የእሷን እንሰማለን ምን ልትል እንደምትችል። እናት ግን በጣም ተጨንቃለች። ምን ሆና ነው ማለት በፊት I think ወጪ በጣም ታስወጣት ነበረ መሰለኝ፣ ብር ምናምን ታስወጣታለች። እንግዲህ በአሁኑ ምንም ልትጠይቃት አልቻለችም። ያው እንግዲህ መልሷም ሲደወልላት እንደዛ ነው። ብዙም አታወራትም በስልክም ይመስለኛል እንደዛ ነው። ብዙ አታወራኝም ነው ያለችኝ። እዚህ ነው የምትመጣው። ስለዚህ እንጠብቃት። She's coming family። አሁን እኔ እንዴት ነሽ?
ሰላም ነው
አለሽ? ደህና ነሽ? እንዴት ነሽ? አለሁልሽ። ቁጭ በይ።
ቦታው እንኳን ጠፋሽ።
አዎ አወኩት። አንቺ የምርጫ አመራረጥሽን በጣም ወድጄዋለሁ። በጣም ነው የሚያምረው ቦታው በነገርሽ ላይ።
አዎ ብዙ ጊዜ እመጣበታለሁ እና ለማንበብ ምናምን እጠቀምባቸዋለሁ።
ነው እንዴ? ታነቢያለሽ እንዴ?
አዎ።
እና የዚህ ሀገር ልጅ ነሽ?
No፣ የዚህ ሀገር ልጅ እንኳን አይደለሁም። እዚህ ለግቢ መጥቼ ነው ለመማር ማለት ነው።
ኦ family ሌላ ቦታ ናቸው።
አዎ እዛ ናቸው።
የግቢ ተማሪ ግን አትመስይም። ፏ ብለሻል።
እና ሰንዴ የግቢ ተማሪ ልብስም ያለው ማን ነው?
የሚለብሰውም የግቢ ተማሪ ነው እንጂ።
ያ ሁኔታዎች እንድትለብሽ ያደርጉሻል።
Okay።
እንደዛ ነው ብቻ concept ዋና concept ኡ እንደዛ ነው።
ምን ነው የምትማሪው ግቢ?
Business management።
ኧረ አትቀልጂ።
በእውነት።
እና ልጨርሺ ነው አሁን?
አህ ብዙም አይደለም፣ አንድ አመት ከምናምን ነው የሚቀረው።
የሚቀርሽ?
አዎ እንደዛ ነው የሚቀረው።
Okay። አይ እንደዛ ከሆነ አሪፍ ነው። እና ትምህርቱ አሪፍ ነው?
ትምህርት ያው በጣም ይከብዳል፣ ግን ያው እንዳመጣጡ እየመለስነው ነው የሚባለው።
አሪፍ።
ትማሪያለሽ፣ ምንም አማራጭ የለሽ። ትማሪያለሽ፣ ትሰሪያለሽ።
ስራም ትሰሪያለሽ?
ብዙም ስራ አይደለም የሆነ የተገኘው ስራ የሆነ አገኝበታለሁ የምለውን ስራ እሰራለሁ።
ውጪ ላይ ተፍ ተፍ ትያለሽ።
አዎ በጣም የቤተሰብ እጅማ ሁሌም አትጠብቂ።
Okay። Family እንዴት ነው ማለት ያግዙሻል ምናምን?
ፋማው ይረዱኛል። ያው እነሱ ባይኖሩ ምናምን በጣም ከባድ ነበር የሚሆነው እና
Mother ም father ም አሉ በህይወት?
አሉ ማሚም አሉ ሁለቱም።
ሁለቱም?
አንቺ በሰላም ነው ግን ተሸፋፍነሽ ምናምን?
ምን እባክሽ፣ እኔ ዝም ብዬ መሸፋፈን እወዳለሁ። ስራዬም የሆነ ስራዬን እነግርሻለሁ በኋላ እና ብዙም እንዲህ ነፃነት ስለማይሰማኝ ለዛ ነው እንደዚህ ሰው ሳገኝ ብዛት በተለይ በቃ ነፃ ለመሆን ያህል አለ አይደል በ confidence እንድንቀሳቀስ እንደዚህ ለብሳለሁ።
አይ ስልሽ እዚህ አሁን የቀጠርኩሽ ቦታ እንደዚህ ሰው የሚበዛበት አይደለም፣ የሚያውቅሽ ሰው የሚገባበት ፍምሳ ቦታም አይደለም እና ያው አስፈላጊ አይደለም ብዬ ነው ለመታወቅ ያክል።
አዎ ልክ ነሽ። ቤት አንቺ ብቻ ነሽ ልጅ?
እኔ ብቻ ነኝ ልጅ። አይ ወንድሞች አሉ።
Okay።
ሴት ግን እኔ ብቻ ነኝ።
ሴት አንቺ ብቻ ነሽ?
አዎ ሴት እኔ ብቻ ነኝ። ታላላቅ ወንድሞች አሉ።
Okay። ሰራተኞች ናቸው?
አዎ ትልልቅ ደረጃ ላይ ያሉት ሰዎች ናቸው። አስቢ እኔ በዚህ እድሜ እንደዚህ አይነት ቦታ ላይ ከሆንኩ እነሱን ደግሞ ማሰብ ነው።
እነሱ ጥሩ ማለት ጥሩ የ family እንትን ያላችሁ ማለት ነው።
ወይ በጣም የሚያስቀና የሚያስቀና ቤተሰብ ነው ያለኝ።
Okay። አሁንም እየተማርሽ ነው ወይስ?
አዎ እየተማርኩ ነው። አሁን ራሱ የሆነ library የምገባበት time ነው እና አዎ።
Okay ነው እንዴ? እኔማ ይኸውልሽ እንግዲህ ያው የምሰራው ስራ ምን መሰለሽ፣ አንዳንዴ እዚህ ከተማ ላይ የሆነ ሰዓት በሆነ አጋጣሚ ገባሁበትና ያው ቢዝነሷ ጥማኝ መውጣት ደበረኝ። ማለቴ እንዴት ላስረዳሽ፣ sugar daddy ዎች ምናምን አለ አይደል?
Okay። በስመ አብ የምርሽን ነው?
በስማም ያስብላል። አዎ ያው እነሱን በራሴ ነው የጀመርኩት። እኔ እንደዛ ተፍ ተፍል ነበረ። ከዛን ያው እየተዋወቅሽ እየተዋወቅሽ ስትሄጂ ያው አንድ ስትሆኚ ለሁሉም መድረስ አትችይም። Normally ማቅረብም ጀምሬ ነበረ። አሪፍ ክፍያ ይከፍሉኛል። እኔ ብቻ አይደለም ተጠቃሚ፣ ፈልጋ ሄደች ሴት ሁላ ትጠቀማለች። Normal እኮ ነው ማለት።
እና አሁን አንቺ እኔን እንደዛ አይነት ስራ እንድሰራልሽ ፈልገሽ ነው?
No አይ እንድትሰሪልኝ ፈልጌማ አይደለም። እኔ ግልጽ ሆኜ ነገርኩሽ አይደል እንዴ? አንቺም ያው ግልጽ ሆነን እንድናወራ አይሻ። ለዚህ ነው እንዲህ የሚሸፋፈነው። አንዳንድ ሰዎች ላይቀበሉኝ ይችላሉ። By the way እና ግቢ አካባቢ እንደውም ብዙ ልጆች ወስዳሉ።
Okay።
ማለት ጉዳት የለውም ፈልገዋ እስከሄደች ድረስ አንድ ሴት አይደል አንቺ ፈልገሽ ያረግሽውን ነገር ፈልጋ እስከሄደች ድረስ ብሯን እስከተከፈላት ድረስ በጣም እኮ normal ነው ይሄ። እሱ ይዚያ
አዎ simple ነገር ናት አትይም? ግን እንደዚህ አይነት ነገር እኔ እንጃ አመሲ።
በጣም ቀላል ነውና እሱ አልመስልም። ልክ ለዛ ነው እኮ ሰው በጣም እንዲያቀኝ ምናምን አልፈልግም። ገባሽ? ያው በህብረተሰቡ ደረጃ ስንመጣ እኮ ጥሩ ስራ አይደለም።
እሱማ አይደለም። አይደለም።
እና ያው በዚህ ስራ እንትን ከብዙ ሰው ጋር ትገናኛለሽ እና አንድ ጀለስ ነው እና ምርጥ ናት ነው ያለኝ። በቃ ስልክሽን ምናምን ሲሰጠኝ አሪፍ ናት፣ የከተማው ባለሀብት እጇ ላይ ነው ያለኝ። በቃ የሌለ ሰክሶኛል ስለ አንቺ።
ያው ወደ ጉዳይሽ ከገባሽ አይቀር ያው ስልሽ እንደዚህ አይነት ነገሮችን ቆየሁ ከጀመርኩኝ ማለት በጣም ብዙ ሰው አውቃለሁኝ። በጣም ብዙ ሰው እኔ ነኝ እንትን የምልላቸው ከግቢ ግቢም እንዳለ ጀለሶች ናቸው ምናምን እንደዚህ ብር በሚያስፈልጋቸው ሰዓት ምናምን ያወሩኛል። ያው እነሱን ፎቶ ግን ያስፈልግሻል መጀመሪያ ላይ የእነሱ ፎቶ ነው በፎቶ ነው እንጂ እንዲህ ዝም ብሎማ አይመርጡልሽም።
Okay
በፎቶ አይተውሽ እቺ ልጅ ትሁንልኝ ምናምን ነገር ብለው ነው።
ደንበኞችሽ።
አዎ እንጂ እንዲህ ዝም ብሎ አሁን አንቺ እንዲህ ዝም ብዬሽ ይዤሽ መሄድ አልችልም። መጀመሪያ የሆነ የሚያምር አቋም ያለሽ ፎቶ አነሳስ ምናምን ካለሽ እንደዚህ አይነት ፎቶዎችን ትሰጪኝና ከዛ ነው ማስመርጣቸው። More አንቺን እንዲመርጡሽ የሆነ በራሴ የሆነ ነገር አደርግልሻለሁ እንጂ
Okay ከዛ ይሄን ስታረጊ ግን ከኔም ክፍያ ትፈልጊያለሽ ወይስ ከእነሱ ብቻ ነው?
ከሁለታችሁ more ደግሞ ከነሱ ነው ማለት አንቺ ፈልገሽ ስለሆነ እየሄድሽ ያለሽው ያን ያህል አልጠይቅሽም። ያው ሴት ልጅ ነን እንተሳሰባለን፣ ችግር የለውም። እና ያው ልልሽ የፈለኩት ከእነሱ ነው አብዛኛውን፣ ከአንቺ ትንሽ ነው የምጠይቅሽ።
Okay ስለዚህ እንደዛ ነው የምታቀርቢው። ምን ያህል ጊዜ ሆነሽ ግን እንደዚህ ቆየሽ?
እኔ እንደ አጋጣሚ ግቢ ካቆምኩ ጀምሮ በቃ በዚህ አይነት ምክንያት ነው የተባረርኩት ምናምን ከግቢ።
ተባረሻል እንዴ ከግቢ?
አዎ ተባረሬያለሁ።
የምርሽ? መጀመሪያ የሰከስሽ ነበር library ው ነው።
እንዲህ ዝም ብለሽማ አትናገሪም እኮ ምን ሆነሻል?
Okay ከቢሪ
እንደዚህ አይነት ነገር risk ውስጥ ነው የምሰራው እንደዚህ አይነት ነገሮችን እና ያው ለመጣልኝ ሰው በሙሉ ይሄን ነው የምሰራው ማለት አልችልም።
እሱ ልክ ነሽ። አዎ
አብዛኛው ሰው የሚያውቀው fam የሚያውቀው ግቢ እንደሆንኩ ነው ምናምን እንደምማር ልመረቅ አንድ አመት ከምናምን እንደቀረኝ ምናምን ነገር ነው የሚያወሩት። More እንደውም እኔ ከራሴ ራሱ አልፌ ለብዙ ሰዎች እየተረፍኩ ነው በዚህ ሰዓት መማር ማለት ነው። እግዚአብሔርን ነው የምልሽ፣ ምንም አይጠቅምሽም በዚህ time። በእውነቴ ነው የምልሽ፣ የሆነ ጊዜሽን ማቃጠል ነው የሚሆንብሽ። የሆነ ነገር ባልሽ ነገር ተፍ ተፍ ማለት ይሻላል። እግዚአብሔርን አንቺ እኔ አሁን
አንቺ ጀግና ነሽ። እኔ confidence ሽ መማር ጥቅም የለውም። ደስ ይላል፣ ደስ ይላል። ይሄን ወደነዋል by the way። ስለዚህ ቀጥ ያላቋርጥሽ።
ነው። Okay። እና አሁን አንቺ ማለት በስርሽ ያሉትን ሰዎች ነው እንድረዳልሽ የፈለግሽው ወይስ ለአንቺ ብቻ ነው?
እኔ አልኩሽ መጀመሪያ እኮ እኔ ነኝ የገባሁበት። አንቺ እንዴት እንደገባሽበት I don't know። ግን እኔ የሆነ ሰዓት ላይ በቃ አሁን የምልሽ ጀለስ አቀረበኝ።
ለሆነ ሽማግሌ ባለሀብት ነው፣ ልጥጥ ነው፣ አሪፍ ነገር አደረገልኝ። ያው ብር ያልቃል።
አዎ ያልቃል።
ከዛን ያው ሁሉም ጋር መድረስ አልቻልኩም፣ ደበረኝ። ስራውም ትንሽ አልተመቸኝም። ከዛም በቃ እኔ እየተግባባኋቸው አሪፍ አሪፍ ሴቶችን ከግቢ የሆነ ሰዓት ወስድ ነበረ። ከዛን አሁን ታውቂያለሽ እየቀነሱብኝ መጡ customer ኦቼ። እንደ በፊቱ አይደውሉልኝም፣ ሴት አይጠይቁኝም ምናምን። So ከልጁ ጋር ስናወራ ከዛን እሷ በቃ የሌለ ተቆጣጥረዋለሽ ምናምን አለኝ። ኧረ ማናትን ብስምሽ ገናና ነው ደግሞ።
አዎ ብዙ ሰው ያገኛል ማለት ባለሀብቶች ማለት አሁን እዚህ እንዳለ እንዲህ ከባለ ትዳሩ ምናምን ምናምን የሚል ሰው እንዴ እኔ ስንቱን አውቃቸዋለሁ። እኔ አሁን እንደዚህ የግቢ ተማሪ ከኔ አልፎ ራሱ የሆነ ጊዜ እንደውም shame ስለሚይዘኝ ነው እንጂ እናቴን ሁሉ መርዳት የምችል ሰው ነኝ። አሁን ባንክ account ኤን ባሳይሽ እግዚአብሔርን በጣም የሚገርም ስራ ነው። በጣም ለአንድ ቀን ምን ችግር አለ?
So ስለዚህ እንግፋበት ነው ይሄን ስራ አሁን ጥሩ ነው ስሪ ነው።
እንዲህ ግዴታሽ ነው። በአንድ ሰው እኮ በጣም ብዙ ብር ነው የምታገኘው። እስከ 100,000 ብር ማግኘት ትችያለሽ።
እየቀለድሽ ነው?
በእውነት።
አንድ ሰው
ማለት ካስደሰትሽው ከዛም በላይ ታገኛለሽ። ሁኚ የሚልሽን ብቻ መሆን ነው በቃ ከአንቺ የሚጠበቀው እሱ ብቻ ነው። እንዲያዝንብሽ አታደርጊ። ገባሽ? አሁን ያን ከአንቺ የሚፈልገው ይሄንን ነው። እንድታስቀይሚብኝ አልፈልግም። አሁን አንቺ ብታስቀይሚው ከኔ ጋርም ያለን ነገር እንደዛው ነው።
ይቀንሳል።
አንቺ ደግሞ አሪፍ ምሰሪ ከሆነ እኔ ለአሪፍ አሪፍ ነገር ላይ እንትን cast አደርግሻለሁ። ችግር የለውም። እሱ አያሳስብሽ።
Cast ነው የምታረጉት? ፊልም አረጋችሁ። እንግዲህ እናትሽን ይቅርታ በያትና።
የኔ ወድ አይደለም መጀመሪያ ላስረዳሽ። ማለት እንደዚህ አይነት ነገር እኮ ፈልገሽበት አይደለም የምትገቢው፣ ገባሽ አይደል? ብዙ ነገር ነው ማለት እኔ እዚህ life ውስጥ የገባሁት እንደዚህ አሁን እንዳወራልሽ በ simple ማለት በቃ አላ እኔ እንደነገርኩሽ ነው ማለት ዝም ብዬ አይደለም የገባሁት። በጣም ብዙ ነገር ፈተና ያለፍኩ ሰው ነኝ እኔ፣ ገባሽ? አንቺም ሴት ነሽ፣ ለምን አትረጅኝም? ይሄ ነገር fam ጋር ለምን ይደርሳል?